ልጆችን እንፈትናለን። ጥቅመኛ ሴት እናገኛለን ወይስ አናገኝም? የኔን channel subscribe ያላረጋችሁ subscribe አድርጎ እንዳልክ description ላይ ያስቀምጥላችሁ ተጨማሪ prank ኦችን በማየት ፈታ በሉልኝ። ይመቻችሁ። እዚህ ጋር
እሺ።
እሺ፣ እንዴት ነሽ?
አለሁ።
ሰላም ነው?
ደህና ነኝ።
Okay። ከዚህ በፊት መጥተሽ አታውቂም ቢሮአችን?
አዎ፣ መጥቼ አላውቅም።
Yeah፣ okay። ማነው cast ያደረገሽ?
ቴሌግራም ቻናሎች ላይ አይቼ ነው።
Okay፣ ከቻናል ላይ አይተሽ ነው የደወልሽልኝ?
አዎ።
አይ አሪፍ። ያው እንዳየሽው ማስታወቂያ ነው የሚለው፣ ለማስታወቂያ ሞዴሎች ተዋናይ እንፈልጋለን የሚል ማስታወቂያ ነበር ያወጣነው እና ለማስታወቂያ ስራ ነው የምንፈልገው ማለት ነው። ስምሽ ማን ነበር ያልሽኝ?
መቅደስ።
Okay፣ መቅደስ ማን?
መቅደስ ከተማ።
Okay፣ መቅደስ ከተማ። Okay፣ አሪፍ። ከዚህ በፊት ስራዎች ሞክረሽ ታውቂያለሽ?
አልሞከርኩም።
ምንም አይነት ስራ አልሰራሽም?
አዎ።
አሪፍ። አዳዲስ ፊቶች እንፈልግ ነበር እንደውም ማለት ነው። ቆንጆ። ለስራው የሚጠቅሙኝ ጥያቄዎችን እጠይቅሻለሁ ማለት ነው። እድሜሽ ስንት ነው?
23።
23። ቆንጆ፣ አሪፍ ነው። ክብደትሽ?
50።
ቁመት?
ሜትር ከ78።
ሜትር ከ78። በጣም አሪፍ አሪፍ አቋም ነው ያለሽ።
አመሰግናለሁ።
ምንም አይደል። ባለትዳር ነሽ? ባለትዳር ጓደኛ ምናምን አለሽ?
አዎ፣ ባለትዳር ነኝ።
ባለትዳር አግብተሽ?
አዎ።
Okay፣ አሪፍ። ታዲያ ፓስፖርትስ?
ፓስፖርት አለኝ።
ፓስፖርት አለሽ። ምንድን ነው መሰለሽ፣ አሁን ይህ ስራ ውጪ ነው የሚሰራው እና ውጭ ሀገር ነው የምንቀርጸው። አንድ 5 ቀን እንቆያለን። አሁን ምንድን ነው ባለ ትዳር ነኝ አልሽኝ እና ታዲያ አይከብድም? ባል ካለሽ ባልሽ እንዴት ይፈቅዳል? ውጭ ሀገር ሄደን ልንሰራ ነው፣ እንዴት ይፈቅድልሽ?
አይ ችግር የለውም፣ ያውቃል። ማለት acting ላይ ምናምን ስለምማር ሁሉንም ነገር ስለምናወራም ያውቃል ብዙ ነገር እና ምንም አይለኝም። ደግሞም ስለሚያምነኝ ምንም አይለኝም።
Okay አሪፍ። እኔ እንኳን የጠየኩሽ አሁን mood ሽ አሪፍ ሆኖ ስራው ሲሰራ ሙሉ ትኩረትሽ እዛ ስራ ላይ አድርገሽ ስትሰሪ ነው አሪፍ የሚሆነው እና ለዛ ብዬ ነው። እዚህ ጋር የሚረብሽ ነገር ካለ ባልሽ ጋር የምታስቢ ወይ ደግሞ ከእሱ ጋር ነቆራ ካለ ውጪ ሳትስማሚ ከኛ ጋር ከሄድሽ እንደምንፈልገው አሪፍ ስራ ላንሰራ እንችላለን በሚለው ነው። እና ሌሎችም ስራዎች ይኖራሉ። አሁን ማታ ላይ የሚቀረጹ ስራዎች ይኖራሉ። የማደርም አብሮ ምንድነው ከኛ ጋር አድረሽ የምንቀርጽበት ሙሉ ሌሊት የምንቀርጽበት ስራ ሊኖርም ስለሚችል ለዛ ብዬ ነው የጠየኩሽ። Okay አሪፍ። ማስታወቂያው ቆንጆ ማስታወቂያ ነው። ትልቅ company ነው እና አሪፍ ዋጋ ይከፍልሻል። አሪፍ ክፍያ እንከፍልሻለን። ከተስማማ ምንም ችግር የለውም ማለት ነው። አብረን መስራት እንችላለን። Okay ከዛ በፊት አልነገርኩሽም፣ በጣም ቆንጆ ነሽ።
አመሰግናለሁ።
ደውለሽልኝ መጥቼ ልቀበልሽ ስወጣ አሪፍ አቋም አለሽ፣ ቆንጆ color ም አለሽ፣ ቀይ color። እኔ በጣም እወዳለሁ ቀይ color ነው። እንደውም ባገባት ብዬ የምመኛት ሴት ቀይ ነው።
አይደለ?
እና ከስራ በፊት በነገራችን ላይ ምን ማድረግ አለብን መሰለሽ? እየተገናኘን ማውራት መቻል አለብን። አሁን ፓስፖርት አለኝ ብለሻል። አሁን process እንጀምራለን ማለት ነው። ቪዛውን ምናምን ይጨረሳል። ፓስፖርትሽ ነገ አምጥተሽ ትሰጪኛለሽ። እንጨርሳለን ማለት ነው። Payment ኡም እነግርሻለሁ። አሪፍ ክፍያ ነው ብዬሻለሁ። ቆንጆ ጥቅም ያለ ክፍያ ነው እና በእርግጠኝነት በደንብ ያሳውቅሻል። ይሄ ስራ ትልቅ ገቢ የምታገኝበት ስራ ነው። በምን አምናለሁ መሰለሽ፣ እኔ ከስራ በፊት ዘና ማለት፣ አሁን ዘና ብለሽ ስትሰሪ ቆንጆ ስራ መስራት ይቻላል እና ስለ ስራውም አንዳንድ ነገሮችም እንዳሳይሽ እንዲረዳ አብረን ከከተማ ወጥተን አንድ ለ2 ቀን ከአዲስ አበባ ወጥተን ማለት ነው ፈታ ብንልና ብንዝናና በዛው ነው የምንሰራው ስራ በደንብ አሳይሻለሁ ማለት ነው። እና አብረን ብንዝናና።
መዝናናት ስትል ማለት?
ያው መዝናናት ማለት አብረን በደንብ የሆነ ሀገር እንሄዳለን፣ እዚሁ ሀገራችን ውስጥ ማለት ነው። አንቺ የፈለግሽው ሀገር እንሄዳለን፣ ከከተማ እንወጣለን። 2 ቀን ሀገሪቷን እናያለን፣ እንዝናናለን፣ እንበላለን፣ እንጨፍራለን፣ ብዙ ነገሮች አብረንም እናድራለን። ያው አብረሽ ካደርሽ ደግሞ እኔ እንደነገርኩሽ ቆንጆ ነሽ። እኔ ከአንቺ የሆነ ነገር ከፈለኩ አንቺ ለእኔ የሆነ ነገር መስጠት አያቅትሽ ብዬ አምናለሁ።
ውይ ይቅርታ፣ እሱን እንኳን አልችልም። እኔ ከባሌ ተደብቄ ምንም ነገር ማድረግ አልፈልግም።
ይሄ እኮ ምንም ማለት አይደለም። እኔ ላግባሽ አላልኩም። ባልሽ ፈተሹ ወይም ትተሹ እኔ ላግባሽ አላልኩም። ምንድነው አብረን ነው። ይሄ የጋራ ጥቅም መሰለኝ። ያው እኔ ስጠቀም አንቺ ትጠቀሚያለሽ እና ስለዚህ አንቺም በዚህ የምትደሰች ይመስለኛል። በእርግጠኝነት አንቺ ካመንሽበት ከሄድን ፈታ ካለን አብረን ከሆነ በጣም ትወጂዋለሽ። የሚኖረን ጊዜ በጣም ትወጂዋለሽ ብዬ አምናለሁ።
አይ ይህንን እንኳን አላምንበትም። እኔ ማለት እኔ ተደብቄ እንደዚህ አይ እኔ እንጃ እኔ አይመቸኝም። ይቅርታ።
ተደብቄ ምናምን ለስራ ብለሽ እኮ አሁን እሱ ይቆጣ ወይ ደግሞ የሆነ ነገር ምናምን ብለሽ ከሆነ እኮ ያው already ያውቃል ስራ እንደምሰራ ብለሻል። ስለዚህ ለስራ እንደወጣሽ ትነግሪዋለሽ። በጣም easy ነው እኮ።
አይ እኔ እሱን መዋሸት አልፈልግም። ማለት እኔ እንደዚህ አይነት ነገርም አይመቸኝም። ይቅርታ ግን።
Okay፣ ከከተማ መውጣት አትፈልጊም?
እፈልጋለሁ።
እኮ ከፈለግሽ አብረን ወጥተን ምልሽ ገብቶሻል። እሺ ከአዲስ አበባ ውጭ አንውጣ፣ እዚሁ አዲስ አበባ ላይ ሆኖ አንድ ሌሊት አብረን በቃ አንድ ላይ እንደር።
ውይ ይቅርታ አልችልም።
አብረን በቃ በደንብ ፈታ ብለን ምናምን አንድ ላይ እውነት ትወጂዋለሽ የሚኖረን ጊዜ።
በእውነት እኔ አልችልም።
ስራችንም በነገራችን ላይ ካመንሽበት ማለት ነው ስራችንን ቆንጆ አድርገን ነው የምንሰራው። የእውነቴን ነው የምልሽ። አንቺም ትደሰቻለሽ። እንኳን አገኘሁት ይህን ስራ ነው የምትይው። እንኳን አገኘሁት እንኳን አወቅኩ ነው የምትይኝ።
አይ ይቅርታ፣ እኔ ምንም ማለት እኔ እንደዚህ ተደብቄ ከባሌ ውጪ እኔ ምንም ነገር ማድረግ አልፈልግም። ይቅርታ አድርግልኝና።
ባሌ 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 አልሽኝ። ባልሽን በጣም ትወጂዋለሽ?
አዎ በጣም እወደዋለሁ።
አሪፍ ነው። ታዲያ ግን ይከብዳል እኮ ታዲያ እንደዚህ አይነት challenge ኦችን ካላለፍሽ ታዲያ እንዴት ነው acting ወይ ሌላ ስራ ልትሰሪ የምትችይው? ይሄ አሁን በጣም እኔ የጠየኩሽ በጣም ቀላል ነው። እንደ challenge እንቁጠረው ከተባለ በጣም ቀላል challenge ነው። እና ይሄንንማ ካላለፍሽ እንዴት ነው ባልሽ ራሱ ቢያውቅ ምንም የሚልሽ አይመስለኝም።
አይ አልችልም። በዚህ ከሆነ ቢቀርብኝ ይሻላል።
ለምን ይቀርብሽ እንዴ? በእጅሽ እያለ ለምን ይቀርብሽ? እጅሽ ላይ እኮ ነው ያለው ሁሉም ነገር ማለት ነው። የምሬን ነው። ባልሽ ሰርተሽ ማስደሰት ትፈልጊያለሽ አይደል? ይህን ስራ በእርግጠኝነት ተነጋግራችሁ ነው acting ወይ ትምህርት ቤት ገብተሽ እየተማርሽ ያለሽ ተነጋግራችሁ ነው አይደል? እናወራለን ካልሽ በዚህ ደህና ደረጃ እንድትደርሺ ይፈልጋል እሱ። በቃ አሳዪው። አሁን በእጅሽ እኮ ነው ያለው፣ አሳዪው። የእውነቴን ነው የምልሽ። የዚህን ክፍያ ብነግርሽ አሁን መንገር ያልፈለኩበት ያው አንዳንድ የሚሰሩ ነገሮች አሉ። እነሱ ተሰርቶ ነው። ግን በእርግጠኝነት ደህና ክፍያ ነው። ይህ ክፍያ በአንዴ ብዙ ነገሮችን መለወጥ የምትችይበት ነው። ስለዚህ ባልሽን በዚህ እንኳን አስደስችው። አንድ ቀን ከኔ ጋር በማደርሽ ብዙ ነገሮችን መቀየር ትችያለሽ። ብዙ ነገሮችን ማለት ነው። ባልሽ በእርግጠኝነት አኮራሽኝ ይልሻል።
በእውነት እኔ ማለት እኔ እንደዚህ ምንም ነገር ማድረግ አልፈልግም። ቢቀርብኝ ነው የሚሻለው።
ይቅርብኝ በቃ ወሰንሽ ወሰንሽ። ተይ ብዙ ነገር እያመለጠሽ።
አይ ቢያመልጠኝ ይሻላል። በእንደዚህ አይነት ሁኔታ።
የምርሽን ነው ግን?
አዎ የምሬን ነው።
እውነት?
እውነት።
ካልሽ እንግዲህ ምን ይደረግ። በቃ የመጣሽበትን የትራንስፖርት ምናምን ቻልሽ፣ ስራው ቀረ ማለት ነው።
አዎ ቢቀርብኝ ይሻላል። በእንደዚህ ሁኔታ ከሆነ ቢቀር ይሻላል።
ይሻልሻል። ታክሲ ልቻልሻ። እንደሱ ከሆነ ግን አስቢበትና ደውይልኝ። እስከ ማታ ባለው እንድወስን አስበሽበት እስከ ማታ ደውይልኝ።
በዚህ ሀሳብ ከሆነ አልስማማም።
በራሱ በዚህ ሀሳብ።
አይ አልስማማም።
የምር?
በእውነት አልስማማም።
አሁን ይሄ ታክሲ የምጽፍልሽ ቀለል ያው ቀለል አድርጌ ይሄ ለታክሲ ነው። ይሄን ካየሽ በኋላ ሀሳብሽ ትቀይራለሽ በእርግጠኝነት።
በእውነት አልቀየርም።
ታይ።
አዎ አልቀየርም።
ይሄም ቀረ ማለት ነው እንግዲህ ካልቀየርሽ ይሄንንም የታክሲም ይቀራል። ስለዚህ አመሰግናለሁ።
እሺ እኔም አመሰግናለሁ።
ነይ ነይ ነይ፣ prank እያደረኩሽ ነበረ።
Prank?
Prank እያደረኩሽ ነበር።
የምን
No፣ አንቺ እኮ ጥሩ ነገር ነው ያደረግሽው። እኔ ልንገርሽ፣ ጥቅመኛ ሴት አለ፣ ጥቅመኛ ወንድ አለ ይባላል እና እሱን expose እያደረግኩ ነበር እና በ cast ነበር ማድረገው። አንቺ ደግሞ ጥሩ ነገር ነው ያደረግሽው። እንደውም እውነት በጣም አበረታታሻለሁ። ጎበዝ ሴት ነሽ እና ከባልሽ ጋር፣ ባልሽን በጣም ትወጂዋለሽ።
አዎ።
በጣም ደስ ይላል። የምር ያስታውቅብሻል። ደስ ይላል። ይሄ የኩሪፍቱ ሪዞርት ከባልሽ ጋር ማለት ነው። አንድ ቀን ሄዳችሁ ፈታ የፈለጋችሁትን አገልግሎት እንድታገኙ፣ ፈታ እንድትሉ ሰጥቼሻለሁ። መልካም የፍቅር ጊዜ ይሆንልሽ።
አመሰግናለሁ።
እሺ እናቴ። ተመልካቾች እንዳያችሁት በጣም ታገልኩኝ ለማሳመን፣ እሷ ግን ምንም ንቅንቅ አለ ለማለት ሀሳብ። የእውነት ባሏ እድለኛ ነው። የምር ባሏ እድለኛ ነው እና እኔ በጣም አስገርማኛለች። እናንተም እንደዚህ የምትወደው ሚስት ይስጣችሁ ወይም ካለች ሚስታችሁንም ይባርክላችሁ እላለሁ። ይመቻችሁ። የእኔን channel subscribe ማድረጋችሁ ግን እንዳትረሱ። የዚህ ቁጥር 2 ደግሞ በእኔ ቻናል ይለቀቃል። በ cast አይደለም ግን በሌላ ማለት ነው። የእንዳልክን channel subscribe፣ share like comment አድርጉለት። ብዙ ስራ እንድንሰራ፣ ቆንጆ ስራዎች እንድንሰራ እናንተ አበረታቱን። ይመቻችሁ።